በቃ ረዱ ጋር አልታረቅም። ረዱ ማለት በቃ በጣም ተቀይራለች። በተለይ ደግሞ በኢብሮ እየመጣችብኝ ነው። በኢብሮ ለመጣ ሰው ደግሞ አልደራደርም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አስቼ ወንድማችን ከፈኪ ጋር ሊያስታርቃቸው ፈኪና ረዱ ሊያስታርቅ ሞክረው ነበረ። ግን ፈኪ በቃ ያዙኝ ልቀቁኝ፣ እኔ ከረዱ ጋር አልታረቅም፣ በቃ አይተሃልም እንዴት እንዴት እያደረጋት እንደሆነ ጭራሽ በቃ ጓገጭ እያለች ነው። ስለዚህ ከእሷ ጋር መታረቅ አልፈልግም፣ የድሮውን ማስታወስም አልፈልግም፣ አሁን ያለሁበት አሁን ነው እያለች ነው። ፈኪ ረጋ በይ ሀቢበቲ ረጋ። አንዳንድ ጊዜ ወደ ራስሽ ተመለሽ፣ ወደ ራስሽ መመለስ ያስፈልግሻል። ፈኪ ማለት ነው። ፈኪ እጅግ በጣም እወድሻለሁ፣ እጅግ በጣም አከብርሻለሁኝ። ግን ረጋ ማለት እንዳለብሽ እየነገርኩሽ ነው፣ ደግሜ ደጋግሜ ማለት ነው። ወደ ራስሽ ተመለሽ። ብዙ ስህተቶች በእርግጥ አሁን ያለሽበት እድሜ ይሄ ከአስራዎቹ ቤት ስላልወጣሽ 19 I think 19 20 አልሞላሽም። ይሄ እድሜሽ አጉል እድሜ ስለሆነ እልህ እየተጋባሽ ነው ሰዎች ጋር እና እባክሽ ፈኪ እንትን በይ፣ ሰከን ረጋ ለማለት ሞክሪ ማለት ነው። ተረጋጊ ፈኪ ተረጋጊ። የረጋ ወተት ቅቤ ይወጣዋል የሚባል አለ እና ተረጋጊ። እንግዲህ ረዱ በእርግጥ ጓገጭ እያለች ነው። ቢሆንም ግን አንቺ ደግሞ ተወት አድርጊያት ማለት ነው። ምክንያቱም ጓደኛ ማለት ብዙ ሚስጥር አለው ማለት ነው። ጓደኛሽ እስከሆነች ድረስ ይሄ የመጣውን እየተቀበሉ የሄደውን እየሸኙ አይደለም ጓደኝነት ፈኪ ማለት ነው። ረጋ ማለት ያስፈልጋል ማለት ነው። ተረጋጊ። ግዴታ መታረቅ አለብሽ። ግዴታ መስማማት አለባችሁ። ተስማሚ፣ ታረቂ። አሁን ካለሽበት mood ውጪ። አሁን ካለሽበት mood ግዴታ መውጣት አለብሽ። ግዴታ ግዴታ መውጣት አለብሽ። ፈኪ ቆም ብለሽ እሰቢ። ሰዎችን ይቅርታ ቤተሰብ ጉንፋን ትንሽ ስለያዘኝ ነው። ሰዎችን እንትን እላለሁኝ ስትይ ካላህ ጋር እንዳትቀያየሚ፣ ካላህ ጋር እንዳትጣሊ፣ ጥንካሬ የሰጠሽ ካለሽበት ቦታ ያወጣሽ አላህ ስለሆነ ወደ አላህም አስታውሽ። ያኔ አንዳንድ ነገሮች የምታደርጊያቸው ነገሮች ከአላህ መንገድ እያስወጡሽ ነው ማለት ነው። ይቅርታ አድርጊልኝ ለምናገራቸው አማርኛዎች። ያው እኔ ስለምወድሽ ሁሌ እያለባበስኩኝ ማለፍ ስለማልፈልግ ነው ማለት ነው። እንደዚህ አይነት ትክክል የሆነውን ትክክል፣ የተሳሳተውን ደግሞ ሰው ስህተት እያልኩ ማለፍ ነው የምወደው እንጂ አድበስብሶ ስቆ ምናምን ማለፍ አልወድም። ስለዚህ ፈኪ ወደ ራስሽ ተመለሽ። ይሄንን የቀጠልሽውንም ጥፍር አንሺ። በቃሽ፣ በቃሽ፣ በቃ በቃሽ፣ እንዴ በቃሽ። ምን ሆነሽ ነው እንዴ? እኛ እኮ የሰጠን ጥፍራችን ብንንከባከበው፣ እኛ እንኳ መዳም ቤት እንደዚህ አፈር እየጋጥን እንደዚህ እየሰራን ማሻላ ጥፍራችን ያምራል። ለምን? አላህ የሰጠን ነው። ባላህ በሰጠን መተማመን አለብን። ያኔ ጥፍር ይሄን ጥፍር እንትን የመሳሰለ ጥፍር ከምትቀጥይ ይልቅስ አንቺን ካልታከተሽ መቼም ከቀን አንድ ጊዜ ነው ቪዲዮ ብትሰሪ። በዛ በቪዲዮ በምትሰሪበት ወቅት ዝም ብለሽ ጥፍርሽን ብታሳምሪ በሌላው ጊዜ ወይም እንደገና ደግሞ ማላቀቂያ ካለሽ ጥፍር ቀለም ተቀብተሽ ወዲያውኑ ብታላቅቂው ይሄ ባይ ነኝ። ሁለተኛ እንግዲህ ልጅ ቶፊቅ ትላንት በአዲስ ነገር መጥቶ ነበረ። በነገራችን ላይ በልጅ ቶፊቅ በጣም ደስ ብሎኛል እጅግ ሲበዛ። ብዙዎቹ ወደቀ ምንም የለውም ቶፊቅ፣ ቶፊቅ እኮ በቃ ጊዜያዊ ነገር ስሜት ነው እንትን የሚለው፣ ምንም የሚያደርገው ነገር ለኪሱ እንኳ ብር የለውም ሲሉ ሆኖ አሳይቷቸዋል። በብዙ ነገር አላህ ስብሓን ወተዓላ ከጎኑ ሆኖለት ብዙ ነገር ሆኖ አሳይቷቸዋል ማለት ነው። እጅግ በጣም ደስ ብሎኛል። ትናንትና ደግሞ አንዲት ልጅ መጣ የልጅ አባት ነው የምናምን ስትል ነበር። እንግዲህ prank ሊሆን ይችላል። ካልሆነም ግን ሴቶች እባካችሁ ተረጋጉ። ኧረ በኛ ፈር እናንተ እኔ እንደው ኧረ ተው ግድ የላችሁም። የሴት ወግ ይኖራችሁ። ኧረ የሴት ወግ ይኖራችሁ እባካችሁ ተው። ወየ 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 እንደው ምን አለ የሴት ቅጥ ቢኖራችሁ እንዴ! ኧረ እባካችሁ ተው። ሽማግሌም የሚባል አለ። በቃ ሰው እኮ በሰውም ይልካል። የሆነ ነገር ራሱ ቢፈጠር በሰው ተልኮ ምናምን ተብሎ እንደው ግጥም ብላችሁ ሂዳችሁ የልጅ አባት ነው አላ የሆናችሁ። ሮ ሮ ሮ በነገሩ prank ሊሆን ይችላል እንግዲህ ምን አውቃለሁኝ። Prank ነው ቤተሰብ፣ prank ነው። እንደዛ የሚያናድዳቸው የምትሰብሩት እቃ አያሳዝናችሁም? Prank ከሆነ አያሳዝናችሁም? ሀራም ነው የምትሰብሩት። ምንም እንደው ያኔ እንደዚህ prank ስትሰሩ አሁን ዶላሩን ቢቆጥር ግን እኮ የምትሰብሩበት እቃ ትጠየቁበታላችሁ ነገ ጧት። ስለዚህ አሰብ እያደረጋችሁ ስሩ ማለት ነው። ኦሮሮሮሮሮ እኔ አሁን ቶፊቅን ያው እንዲህ ገረፍ ገረፍ የ prank ኡ ይሄ የልጁ አባት የልጁ እናት ሳይሆን ደስ ያለኝ ሁለ ነገሩ በመሳካቱ፣ የቤት ባለቤት በመሆኑ፣ መኪና በመያዙ ምናምን ይሄ ደስ ብሎኛል እጅግ በጣም ማለት ነው። ምክንያቱም እንዲህ ወድቀው ጥለው ረግጠውት፣ በአማርኛ ጥለው ረግጠውት ነበረ። ምንም እንደሌለው መብላት መጠጣት መደሰት እንጂ የሚወድ ብር መያዝ እንደማይችል፣ 5 ሳንቲም እንደሌለው ሲያወሩ ስለነበር ማለት ነው። እና ቤተሰብ ደስ ብሎኛል። ለማንኛውም ለዚህ ለቤት አዲስ ከሆናችሁ share፣ subscribe በማድረግ ቤተሰብ ይሆኑ ማለት ነው። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።